ነጻነት አርማና የሀገር ሉዓላዊነት ብሎም የዜጎች የሀገር ፍቅር መገለጫ ነው ሰንደቅ ዓላማም። 12ኛው የሰንደቅ ዓላማ ቀን ዛሬ በመላው ሀገሪቱ ሲከበር እንደተለመደው ሁሉ ዜጎች ስለ ሀገራቸውና ስለ ሰንደቋ ክብር ደጋግመው ዘክሯል። የዘንድሮ ክብረ በዓል ደግሞ መሪ ቃሉን ሰንደቅ ዓላማችን የብዝሃነታችን ድምር ውጤትና የአንድነታችን ምሰሶ ነው አድርጓል። በዓሉ በፌዴራል ደረጃ በሕዝብ ተወካዮች ምክር ቤት ፕሬዝደንት ሳህለወርቅ ዘውዴ በተገኙበት ብቻ አልነበረም የተከበረም። የክልል መንግስታትም በዓሉን አክብሯል። የኦሮሚያ ብሔራዊ ክልላዊ መንግስት በአዲስ አበባ አክብሯል። ይህንኑ የሰንደቅ ዓላማ ቀን በአከባበሩ ላይ የተገኙት የጨፌ ኦሮሚያ አፈ ጉባኤ ሎሚ በዶም ሰንደቅ ዓላማ የአንድነትና የማንነት መገለጫ ነው ብሏል። ለሰንደቅ ዓላማ ያለንን ታማኝነት ከመቼውም ጊዜ በበለጠ ልንጨምር ይገባል ሲሉም አስፈላጊነቱን አስምረውበታል። በዓሉ በኦሮሚያ ክልል ከተሞች በነቀምቴና በወሊሶም ተከብሯል። ሰንደቅ ዓላማን የተመለከቱ ከሀገር አንድነት ጋር የተገናኙ መልእክቶችም ተላልፏል። በክብረ በዓሉም ይኸው የሰንደቅ ዓላማ ቀን የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን በተገኙበትም በቤንሻንጉል ጉሙዝ ክልል ርዕሰ መዲና አሶሳ ተከብሯል። የክልሉ አፈ ጉባኤ አቶ ሀብታሙ ታየን ጨምሮም ሌሎች ከፍተኛ አመራሮችም የተገኙበት አከባበር ክልል አቀፍ የፓናል ውይይትንም ያካተተ ነበር። ሌላው ይህንኑ የሰንደቅ ዓላማ ቀን በድምቀት ካከበሩ ክልሎች አንዱ ደግሞ የትግራይ ክልል ነው። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ ሩፋኤል ሻፈረን ጨምሮ ሌሎች የክልሉ ከፍተኛ አመራሮች፣ የፖሊስ ኃይል አባላትና የአካባቢው ነዋሪዎች ተገኝቷል። በዚሁ በዓል በበዓሉ ንግግር ያደረጉት የትግራይ ክልል ምክር ቤት አፈ ጉባኤ ሩፋኤል ሻፈረም የዕለቱ መከበር ለሀገር ፍቅርን ስለ መግለጽ መሆኑን ተናግሯል።
መለለይት መንነትና ምልክት
የእኩልነት መለያችን የሆነውና የዲሞክራሲ አንድነታችን ምልክት የሆነውን ሰንደቅ ዓላማችንን ያለንን ክብርና ፍቅር ለመግለጽ በህብረት እዚህ ተገኝተናል።
ሀገራችን ኢትዮጵያ በሰንደቅ ዓላማ ነጻነት ረዥም ዕድሜ ያስቆጠረ ታሪክ አላት ያሉት አፈ ጉባኤ ሩፋኤል የዕለቱ መከበር የሀገር ፍቅር መገለጫ፣ የሰላምና ብሩህ ተስፋ ማሳያ ነው ብለውታል።
መዓልቲ ሰንደቅ ዓላማ እንትኽበር መግለፂ ሃገራዊ ፍቅሪ
የሰንደቅ ዓላማ ቀን ሲከበር የሀገር ፍቅር መገለጫና የሰላምና ብሩህ ተስፋ ማሳያ ነው። ከዚህ በተጨማሪም የብሔር ብሔረሰቦች ሃይማኖትና እኩልነትን ከማጠናከር ባለፈም የተፋጠነ ልማትና ዲሞክራሲን ለማረጋገጥ ሰፊ የሚባል አዎንታዊ ሚና ተጫውቷል።
በዓሉ በመላ ሀገሪቱ በድምቀት ሲከበር ኢትዮጵያውያን ከሚያለያዩቸው ይልቅ የሚያስተሳስሯቸውን አግዝፈውበታል።